በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የአምላካችን የቅዱስ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቅዱሳን ሁሉ ወዳጆች እንደምንሰነበታችሁ፣ ደህና ናችሁ ልጆች? አሜን። ይህችን ጊዜ ለሰጠን ቅዱስና ሕያው አምላካችን እግዚአብሔር ክብርና ምስጋና ለከበረው ስሙ ይሁን። ልጆች፣ ባለፈው ባልንጀራዬ ማን ነው በሚል ርዕስ በሉቃስ ወንጌል ምዕራፍ 10 ቁጥር 30 ላይ ጌታችን መድህናችን ኢየሱስ ክርስቶስ የተናገረውን ምሳሌ መሠረት አድርገን ተማምረን ነበር። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ ወንበዴዎች እንደደበደቡት፣ በሞትና ሕይወት መካከልም እንደጣሉት፣ አንድ ሌዋዊና አንድ ካህን መጥተው እንዳለፉት፣ አንድ ሳምራዊ ግን ባየው ጊዜ እንዴት እንዳዘነለትና ይህንን በሞትና ሕይወት መካከል ያገኘውን ደካማ ሰው ለማዳን ያደረገለትን ርኅራሄ ተመልክተን ነበር። በዚህም ከታሪኩ ውስጥ እያንዳንዱን ቃላት መንፈሳዊ ትርጓሜያቸውን ተመልክተን ነበር። በመጨረሻም ጌታችን ይህንን ምሳሌ ከተናገረ በኋላ ሂድ አንተም እንዲሁ አድርግ ማለቱን፣ እንዲሁ አድርግ ማለት ደግሞ ወደኛ ስናመጣው የባልንጀሮቻችንን ችግር ማድመጥ፣ ምክርና ማጽናኛ መለገስ፣ ቁስላቸውንም ማከም እንደሚገባን ተመልክተን ነበር። በዛሬው መርሃ ግብራችን ደግሞ የዙፋኑ ፊት ጥያቄ በሚል ርዕስ የምንማማር ይሆናል። አምላካችን ቅዱስና ሕያው እግዚአብሔር ያስተምረን። የዙፋኑ ፊት ጥያቄ። በሀገራችን በአንዲቱ የገጠር ቀበሌ ከወላጆቹ ጋር የሚኖር ጌቱ የተባለ የ11ኛ ክፍል ተማሪ ነበር። ዕድሜውም ከ18 እስከ 20 የሚገመት ሲሆን ጌቱ በትምህርቱ ቀለሜ የሚባል ጎበዝ ተማሪም ነበር። በምንም መንገድ አንደኛ ደረጃ ውጤቱ እንዲደፈር አይፈቅድም። ጊዜውንም በአግባቡ የሚጠቀም፣ በሚችለው ሁሉ ትምህርቱንና የቤቱን አገልግሎት ለማጣጣም የሚሞክር ተማሪ ነው። በአካባቢው ወይም በአጥቢያው በሚገኝ ቤተ ክርስቲያን ደብር ውስጥም ደግሞ ያገለግላል። ጌቱ ሁሉን ሥርዓትና ቀኖና ለማስተግበር የሚጣጣር ቅን ልጅ ነበረ። ይሄ ቅን ተግባሩም በብዙዎች ጓደኞቹ ዘንድ የማይገኝ በጎ ምግባር ቢሆንም ብዙ ጊዜ ግን ይህንን ሥርዓት ራሱ አይተገብርምና አድርጉ ይላል፣ አያደርግም። በዚህ ግብዝ ተግባሩ ብዙዎቹ የሚያዝኑበት ግን የማይነግሩት ጠባዩ ነበር። ከዕለታት በአንዲቱ ቀን እንዲህ ሆነ። ጌቱ በጠዋቱ ተነስቶ ከተዘገጃጀ በኋላ ዩኒፎርሙን ለብሶ የደብተር ቦርሳውን አንግቶ ወደ ትምህርት ቤቱ ለመሄድ ወጣ። የጌቱ ትምህርት ቤት ከሚኖርበት አካባቢ ራቅ ብሎ መንገድ ዳር የሚገኝ በመሆኑ የመንገዱን ግራ ጠርዝ ይዞ ይጓዝ ጀመር። ወደ ትምህርት ቤቱ መግቢያ በሚቃረብበት ጊዜ ግን በከፍተኛ ፍጥነት ምክንያት ራሱን መቆጣጠር ያቃተው መኪና መንገዱን ይስትና በመንገዱ ዳር የተተከለውን የእግረኛ መከለያ ጥሶ ይመጣል። በዚህ ጊዜ ጌቱ መኪናው ወደ እርሱ በቀጥታ መምጣቱን ፊት ለፊት ቢመለከትም ከመኪናው ፍጥነት የተነሳ የማሰቢያና ዘሎ ለማምለጥ ሙከራ ከማድረጉ በፊት መኪናው ጌቱን ፊት ለፊት አገኘው። ጌቱ የተሰማው ኳ ጓ የሚል ድምፅና ቅጽበታዊ ብልጭታና መደንዘዝ ብቻ ነበር። ከዚህ በኋላ ዝምታ፣ ጸጥታ፣ ጨለማ። ትንሽ ቆይቶ ሕመም የሌለበት ሰላማዊ ዝምታ የሰፈነበት ጊዜ።
ነገር ግን ጌቱ ዙሪያ ገባውን መቃኘት ሲጀምር የሆነ ሰው በደም ጨቂቶ የትምህርት ቤት ዩኒፎርም እንደለበሰ ተጋድሟል። የሚያውቃቸው የትምህርት ቤት ጓደኞቹም ዙሪያውን ከበው ኡ ኡ ይላሉ። እርሱን የመታው ተሽከርካሪም መንገድ ስቶ ወድቋል። ጌቱ ደንገጥ አለ። ማን የተጋደመው ተማሪ? ፊቱን አተኩሮ ሲመለከተው የራሱ አካል መሆኑን አወቀ። እኔ እዚያ ጋር ተጎድቼ ተጋድሜያለሁ፣ እኔ ደግሞ እዚህ ጋር ደህና ነኝ። ምንድን ነው ነገሩ? ግራ ተጋባ። ማስተዋል ሲጀምር ግን እኔ የትኛው ጌቱ ነኝ? የተኛው ወይስ አሁን የቆመው ጌቱ? የማየው ጌቱ ወይስ አሁን የምዳስሰው? ትንሽ አሰበ። ወይኔ ሞቼ ነው ማለት ነው? ሞት ማለትስ ይሄ ነው እንዴ? የማውቃቸው ጓደኞቼና መምህራኑ እኮ ይታዩኛል፣ ሊረዱኝም እየሞከሩ ነው። እያንዳንዷን ነገር እኮ አውቃለሁ፣ አስታውሳለሁ። ወይኔ ሞት ማለት ይሄ ነው? አይኖቼ፣ ጆሮዎቼ፣ ሁሉ ነገር እኮ ይሰራል። በሰንበት ትምህርት ቤት ይማር የነበረው ከሞት በኋላ ሕይወት መኖሩን፣ ሰው ሁሉ እያንዳንዱ እንደ ሥራው መጠን እንደሚከፈለው ቃሉ እንደሚናገር፣ ሁላችንም ለፍርድ በክርስቶስ የፍርድ ወንበር ፊት እንደምንቀርብ፣ ይሄ ሁሉ የተማረው ትምህርት በጌቱ አእምሮ ፊት እየመጣ ይደቀን ጀመር። ጌቱ የትኛው ነው? የታሉ መላእክቱ? ገነትና ሲኦልስ? የጥያቄ ዶፍ ይወርድበት ጀመር። በዚህ ጊዜ የብርሃን ቀለበት የሚመስል ከሰማይ እየተሽከረከረ መጣና ጌቱም ከፍ ከፍ በማለት ወደዚህ ቱቦ ውስጥ ይሳብ ጀመር። ከበውት የሚላቀሱ ተማሪዎቹና መምህራኑ የአደጋው ሁኔታ የትምህርት ቤቱ ግቢ እያነሱ ጌቱም ከፍ ከፍ እያለ ሄደ። የብርሃን ቀለበት ውስጥ በሚጓዝበት ፍጥነት ከእርሱ ቁጥጥር ውጪ በመሆኑ ወዴት እየሄድኩ ነው? ምንድን ነው እንዲህ በፍጥነት የሚስበኝ ኃይል? እያለ ጌቱ ቢያሰላስልም ለአንዳቸው መልስ አልነበረው። ግን መሞቱ እርግጥ ሆኗል። ከጥቂት ጊዜም በኋላ በድንገት ራሱን ጌቱ በአንድ አስፈሪ ዳኛ ፊት አገኘው። ዳኛው በታላቅ ዙፋን ላይ የተቀመጠ፣ በብርሃን የተሞላ፣ በአስፈሪ ግርማ የተከበበ፣ ድምፁ እንደ አስፈሪ ነጎድጓድ፣ በዙሪያውም ግዙፋንና ኃያላን የሆኑ መላእክት ቆመዋል። ጌቱም በዙፋኑ ላይ የተቀመጠውን ሲመለከት ማንነቱ ሳይነገረው አወቀው። እርሱም ጌታ ኢየሱስ ክርስቶስ ነበረ። ጌቱ ግራ ተጋባ። እርሱ በውስጡ የሚስለው ጌታ በምድር ላይ እንደነበረው ድምፁ ብዙም የማይሰማ፣ ዘወትር በፍቅርና በርኅራሄ እባካችሁ ተመለሱ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለውን ነው። እንዲህ ባለ አስፈሪነቱና ፈራጅነቱ ግን ፈጽሞ አልገመተውም። ነገር ግን ደግሞ በሰንበት ትምህርት ቤት ሳለ አንዱ መምህር ጠቅሶ ያስተማረው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ የተጻፈው ቃል ትዝ አለው። እንዲህ ይላል፣ መልካምም ቢሆን ወይም ክፉ እንዳደረገ እያንዳንዱ በሥጋው የተሠራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል የሚለው ቃል ታወሰው። ወይኔ ጌቱ፣ ለካንስ ያ እንደ ቀላል የሰማሁት ቃል ይሄ ነው። ጌቱ በዙፋኑ ፊት ለዘላለም ይግባኝ በሌለው ፍርድ ሊፈረድበት እንደሆነ ሲያውቅ በፍርሃትና መንቀጥቀጥ ሆኖ ጌታ ሆይ እኔ ኃጢአተኛውን ይቅር በለኝ በማለት ተንሰቅስቆ ማልቀስ ጀመረ። በዙፋኑ ላይ የተቀመጠውም በአስፈሪና ነጎድጓዳማ ድምፁ ጌቱ ተነስና ቁም፣ አሁን ጊዜው ይቅርታ መጠየቂያ ሳይሆን በምድር ሳለህ ያደረግከውን ተግባር ተመዝኖ ፍርድ የሚበየንበት ጊዜ ነው
አለው። ጌቱም ወደ ዙፋኑ ማየት እጅግ አስፈሪ ስለሆነበት አንገቱን ደፍቶ አቀርቅሮ ተንበርክኮ ቀረ።
በምድር ላይ በተሰጠህ ጊዜ የነበርክበትን ዘመን አስተውል
አለው።
ወዲያውኑ ጌቱ ከልደቱ እስከ ሞቱ የነበረበትን ጊዜ፣ የሰራትን እያንዳንዷን ሥራ፣ የተናገራት ንግግር፣ በልቡ ያወጣና ያወረዳት ሐሳብ ሳትቀር በቅጽበት በፊቱ ማለፍ ጀመረች። የተረሳች አንዲት ቅንጣት አልነበረችም። ጌቱ ዘመኑን ባስታወሰ ጊዜ በፍርሃትና ቁጭት የጸጸት አለንጋ ይገርፈው ጀመር። ወይኔ ጌቱ፣ በሠራኋቸው ጥፋቶቼ ተጸጽቼ ንስሐ ሳልገባ ዛሬ ነገ እያልኩ ሌሎችን ስመክር ለራሴ ሳልሆን ወይኔ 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 በማለት ይቆጭ ጀመር። አስፈሪውም ዳኛ በነጎድጓዳማ ድምፁ እንዲህ ሲል ንግግሩን ጀመረ።
ጌቱ፣ ከልጅነትህ ጀምሮ በቤቴ አድገሃል፣ ብዙ ትምህርቶችንም ተምረሃል፣ አስተምረሃል። ነገር ግን አልኖርክበትምና ለምስጋና ሳይሆን ለፍርድ ይሆንብሃል። በተደጋጋሚ የምታነበው ቃሌን በምታገለግላቸው ግልገሎቼና ጠቦቶቼ በኩል አስጠንቅቄሃለሁ። ጆሮ ግን አልሰጠኸኝም። ለብዙ ዘመን ታግሼም ጠበቅኩህ። ከመለወጥ እና ከመሻሻል ይልቅ የድፍረት ኃጢአትን አበዛህ። ከዚህ በላይ ለአንተ ዘመን መጨመር በደልህን ማብዛት በመሆኑ ዘመንህን ሳትጨርስ ተቆረጥክ
አለው። በዚህ ጊዜ ጌቱ የሚናገረውና የሚያስተባብልበት የሚያስረዳበት ቃላት አልነበረውም። ሁሉን ለሚያውቀው ምን አዲስ ነገር ሊናገር፣ ምንስ ማስረጃ አቅርቦ ሊያሳምነው? አንደበቱ ተዘጋ፣ ምላሱን ማንቀሳቀስ አልቻለም፣ ማድመጥ ብቻ። ነገር ግን የሞት ሞቱን አንዲት ቃል አወጣ። ጌታ ሆይ ይቅር በለኝ፣ አንዲት ዕድል ብቻ እባክህ ስጠኝ አለ። ዳኛውም
ይቅርታ መጠየቅ በምድር ላይ ነበር፣ ዕድልም እንዲሁ አንዲት አይደለም ሺህ ጊዜ ዕድል ሰጠውህ። ቃሉን ታውቃለህ። በሰንበት ትምህርት ቤት ውስጥ ጠቦትና ግልገሎቼን ትጠብቅ ዘንድ ኃላፊነቱን ሰጠውህ። ቃሌን ትሰብካለህ፣ ትናገራለህ፣ ተዋደዱ ትላለህ፣ በተግባራዊ ሕይወት አትወድም። እንዲህና እንዲያደርጉ ስትል ታስተምራለህ፣ አንተን ግን አይመለከትህም። ትፈርዳለህ፣ ራስህንም አታይም፣ ራስህን አትመዝንም። በእኔ ዙፋን ፊት ሁሉ እኩል እንደሆነ እኩል እንደሚዳኝ አታውቅምን? ነው ወይስ ዘመን በሰጠውህ ጊዜ ቸርነትና ምሕረቴ አንተን ወደ ንስሐ እንድትመለስ የሚቀርብልህ ዕድል መሆኑን አልተረዳምን? በባሪያዬ በጳውሎስ የላኩትን መልእክት ደጋግመህ አንብበሃል፣ አስተምረሃል
አለው በቁጣና ኃይል በተሞላው ድምፁ። ቀጥሎም ከዙፋኑ ፊት የቆመውን መልአክ ጠራና
ገብርኤል፣ በባሪያዬ በጳውሎስ የላኩትን መልእክት አንብብለት
አለው። ኃያሉ መልአክም በወርቅ የተለበጠ ብርሃንን የሚያፈነጥቅ መጽሐፍ ገለጠና በነጎድጓዳማ ድምፁ ያነብ ጀመር።
አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ በሌላው በምትፈርድበት ነገር ራስህ ትኮነናለህና፣ አንተው ፈራጁ እነዚህን ታደርጋለህና። እንደዚህ በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ ታውቃለህን? አንተም እንደዚህ በሚያደርጉ የምትፈርድ ያንም የምታደርገው ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራህ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ። እርሱ ለእያንዳንዱ እንደ ሥራው ያስረክበዋል። በበጎ ሥራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል። ለዓመፃ በሚታዘዙ እንጂ ለእውነት በማይታዘዙትና በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል
በማለት መልአኩ ማንበቡን በፈጸመ ጊዜ ዳኛው እንዲህ አለ።
ስለዚህ ጌቱ ያንተ ፍርድ በዚህ የሚቃኝ ይሆናል
አለው።
ሌላው ቢቀር እኔ ራሴ ለፍርድ በምመጣበት ጊዜ የምጠይቃቸውን ተግባራዊ ትእዛዛት በወንጌሉ ላይ ተመዝግቧል። ስድስቱ ቃላተ ወንጌል፣ ስድስቱ ቃላተ ወንጌል እያልክ ልጆቼን ደጋግመህ በቃላቸው እንዲይዙት አድርገሃል። በተግባር ይተረጉሙት ዘንድ ግን በሕይወትና በኑሮህ አላሳየሃቸውም። ከትእዛዛቴ ሁለተኛ ደረጃ የያዘውና እኔን በፍጹም ልብህ ከመውደድ ቀጥሎ ባልንጀራህን እንደ ራስህ ውደድ የሚለው መሆኑን ታውቃለህ። ይህ ትእዛዝ በቃል የሚያዝ ሳይሆን በእነዚህ ባስተማርካቸው ስድስቱ ቃላተ ወንጌል የሚተገበር ነው። ወደ እኔ መንግሥት ሊገቡ የሚችሉት እነዚህ ትእዛዛቴን አምነው የሚኖሩበት የሚተገብሩት ብቻ ናቸው። ስራብ የሚያበሉኝ፣ ስጠማ የሚያጠጡኝ፣ እንግዳ ሆኜ ስመጣ የሚቀበሉኝ፣ ስታረዝ የሚያለብሱኝ፣ ስታመምና ስታሰር የሚጠይቁኝ የአባቴ ብሩካን ብቻ ዓለም ከተፈጠረ ጀምሮ የተዘጋጀላቸውን መንግሥቴ ውስጥ አብረውኝ ይኖራሉ። ሌሎቹ ግን ወደ ውጭ ይጣላሉ። አንተም ዘወትር በቤቴ መድረክ ላይ ስሜን ደጋግመህ እያነሳህ ጌታ ሆይ ጌታ ሆይ ትላለህ። አንድ ቀን ግን ልፈትንህ ቃሌን ስታስተምር ቆይተህ ወደ ቤት ስታዘግም ወደ ዳቦ ቤት ጎራ አልክ። በርካታ ዳቦዎችን ገዛህና ወጣህ። እኔም በአንድ ምስኪን ድሃ ተመስዬ ቀረብኩና ወደ ያዝከው ዳቦ እየጠቆምኩ እባክህ ራቴን አንዲት ዳቦ ስጠኝ በማለት በረሃብ በደከመ ድምፅና ጎስቋላ ፊቴን አሳየሁህ። አንተ ግን ፊቴን ለማየት እንኳን ተጸየፍክ። እግዚአብሔር ይስጥልኝ ብለህ ማድረግ ስትችል ስሜን በንፉግ አንደበትህ በከንቱ ጠርተህ አለፍከኝ። በዚህ ጊዜ በሐዘን ዐይኖቼ ሸኘሁህ፣ ተከተልኩህ። ከደቂቃዎች በፊት በቃልህ ያስተማርከውን ቃል በተግባራዊ ሕይወትህ ሻርከው። አንተ እንግዲህ ስራብ አብልተኸኛል። ጌቱ፣ እስኪ እኔ አልፈርድብህም፣ አንተ ግን በራስህ ላይ ፍረድ
በማለት ጸጥታ ሆነ። ጌቱም ለዚህ ጥያቄ ምን ይመልስ? ዝምታ ብቻ። ዳኛውም ቀጠለ።
በሌላም ጊዜ በተደጋጋሚ ከምታስተምርበት ደጃፍና በአቅራቢያህ በክረምትና በብርድ ወራት የተቦጫጨቀ ስስ ጨርቅን ለብሼ በቆፈን ሰውነቴ እየራደ አይተኸኛል። አንተ በቤትህ ሦስትና አራት ቅያሪ የምትደራርባቸው ጃኬቶች እንዳሉ አውቃለሁና አንድ ቀን ይራራል በማለት ተከታተልኩህ። አንተ በብርድ ልብስ ደራርበህ ሞቆ ስትተኛ እኔ በረንዳ ላይ በየስርቻው ተጠግቼ የዝናብ ወጨፎና ብርዱ ባልበላ አንጀቴ መቋቋም አቅቶኝ ብርዱ ሲያንሰፈስፈኝ ታምሜ በረንዳ ላይ ስተኛ አንድም ቀን ልብ ብለኸኝም አታውቅም። የባሰው ደግሞ እንዲህ ሆኜ ተጎሳቁዬ እያየኸኝ የውሃ ኮዳ ይዘህ ባጠገቤ እያለፍክ ድምፄን ከፍ አድርጌ ጠራሁህ። መለስ ብለህ ስታየኝ ተጠምቻለሁ፣ እባክህ የያዝከውን ውሃ ስጠኝ በሚል ምልክትን አሳየሁህ። አንተም ውሃውን ከፍ አድርገህ ተመለከትክና ሰሰትክ፣ ጥለኸኝም አለፍክ። እንግዲህ አንተ ከእኔ ጋር ምን ኅብረት አለህ? ልብህ ጨካኝ ነውና እኔም እጨክንብሃለሁ። የቸገረው ወንድምህን አይተህ አትራራምና አልራራልህም። ታዲያ እናንተም እንደምትሉት እንካን የማያውቅ አምጡን ማን አስተማረው ትላላችሁ። ያልሰጠኝን ልትጠይቀኝ አትችልም። ከፊቴ ውሰዱልኝ፣ በውጭ ወዳለው ጨለማ ጣሉት፣ በዚያ ለቅሶና ጥርስ ማፋጨት ይሆናል
በማለት በአስፈሪ ግርማን በተሞላ የፍርድ ቃል ንጉሡ ተናገረ። በዚህ ጊዜ ጌቱ ፍርዱ ይግባኝ የሌለው ዘላለማዊ ይቅርታ የማይጠየቅበት መሆኑን ሲረዳ ሊገለጥ የማይቻል ረዓድና መንቀጥቀጥ ወረረው። መልስ መስጠትም ሆነ ይቅርታ መጠየቅ የማይቻል መሆኑን ሲረዳ በተስፋ መቁረጥ ጌታ ሆይ ጌታ ሆይ እባክህ ማረኝ ብሎ መንሰቅሰቅ ጀመረ። ንጉሡም ቀጠለ።
ይህ ፍርድ የማይቀየር ጽኑ ነው። ነገር ግን ቃሌን አትኑርበት እንጂ ከልጅነትህ ጀምሮ እኔን ለማገልገል ያለህን ፍቅር፣ ለቤቴ ላሳየኸው ቅናት አንዲት የመጨረሻ ዕድል እሰጥሃለሁ።
ይህንን ቃል ጌቱ በሰማ ጊዜ ማመን አልቻለም። በዳኛው ምሕረት ከቀድሞ በባሰ ሁኔታ ተንሰቀሰቀ፣ በግንባሩ ተደፍቶም አለቀሰ። ኃያሉ ዳኛም
ወደ ምድር ስትመለስ እያንዳንዱን ተግባርህን፣ ንግግርህን፣ ሐሳብህን እንኳን ሳይቀር በእነዚህ በሁለቱ ትእዛዛት መነጽር ውስጥ ትመለከታለህ። አሁንም ልብ ብለህ ስማኝ። የኔ ፈቃዴና ፍርዴም ሁሉ በእነዚህ ሁለቱ ትእዛዛት ውስጥ ይመነዘራል። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህም ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህቺ ናት። ሁለተኛይቱም ይህቺን ትመስላለች፣ እርሷም ባልንጀራህን እንደ ነፍስ ውደድ የምትል ናት። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያቱም ተሰቅለዋል። እኔን መውደድና ባልንጀራህን መውደድ። ነገር ግን ፍርድን ፈርተህ ብቻ ይህንን አታድርግ። እኔን ከልብህ ከወደድከኝ ማድረግ የሚገባህን ሁሉ እመራሃለሁ። ጌቱ ጽና፣ በርታ፣ ለሌሎች ልጆቼም ደግሞ ምከር፣ ገስጽ፣ አስተምር። ሁሌም እስከ ዓለም ፍጻሜ ወደ እኔ እስክትመጣ ድረስ ከአንተ አልለይም። አይዞህ
አለው። በዚህ ጊዜ ጌቱ ይህንን የማጽናኛ ቃል ከታላቁ ዳኛ ከሰማ በኋላ እጅግ ሐሴት አደረገ። ነገር ግን ከምኔው ፍጥነት ወደ ምድር መመለሱን አላስተዋለም። ራሱንም በአንድ ሆስፒታል አልጋ ላይ ተኝቶ አገኘው። ሐኪሞቹም ከበውት ይራወጣሉ። አንደበቱን አውጥቶ ለመናገር ሞከረ። ነገር ግን የኦክስጂን መስጫ ማስክ አፍና አፍንጫው ላይ የተለጎመ በመሆኑ ሳይናገር ቀረ። ልጆች፣ ታሪኩን እንዴት አያችሁት? ይሄ የልብ ወለድ ታሪክ አይደለም፣ ቃሉን መሰረት ተደርጎ የተሰራ እውነታ እንጂ። ራሳችንን በጌቱ ቦታ አስቀምጠን ማየት ይገባናል። ነገ በተለያየ መንገድ እኛም በክርስቶስ የፍርድ ወንበር ፊት መቆማችን አይቀርምና እንደ ጌቱ ከመጠየቃችን በፊት ራሳችንን እንጠይቅ። መርሃ ግብራችንን ከማጠናቀቃችን በፊት እንድትወያዩበት አንድ ሁለት ጥያቄዎችን እንስጣችሁ። በጥያቄዎቹም ላይ ተወያዩባቸው። የመጀመሪያው ጥያቄ በጌቱ ላይ ሊያስፈርድበት የቻለው ጥፋቱ ምንድን ነው? ከጌቱ ታሪክ ምን ተማራችሁ? እናንተስ በጌቱ ቦታ ብትሆኑ ምን ታደርጉ ነበር? የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን፣ የመከረን፣ የገሰጸን፣ መንገዱንም ያመላከተን ሕያው አምላካችን ጌታችን መድህናችን ኢየሱስ ክርስቶስ ክብርና ምስጋና ውዳሴና አምልኮ ለከበረው ስሙ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሐት ለእግዚአብሔር።